ከውጥረትም አልፎ አሁን ላይ በርካቶችን ለሞት እየዳረገ ላለው ፍልሚያ ማዕከል የሆነው ለሌላኛው አስፈሪ ዓለም ጦርነት መቀስቀስ ምክንያት እንዳይሆን ስጋት የጫረው መካከለኛው ምስራቅ በጦር ሀያላኑና በዓለም ፖለቲከኞች ዘንድ በትኩረት እይታ ውስጥ ነው። ከአውሮፓ እስከ አትላንቲክ ማዶ የሚገኙ ሀያላን ከምስራቅ ዘመም ሀገራት ጋር ጎራ ለይተው በሀሳብ የሚፋለሙበት የፍልስጤምና አካባቢው ጉዳይ ከሰሞኑ ሌላ ከፍታ ላይ ደርሷል። በእስራኤልና ሐማስ መካከል ከወራት በፊት የተጀመረውን ጦርነት ተከትሎም በብዙ ጉዳዮች ለውጥን ባስተናገደው መካከለኛው ምስራቅ ለአካባቢው ዘላቂ ሰላምን ለማፈላለግ በሚጥሩ ኃይሎችና በሌሎችም መካከል ሌላ የስጋት መንስኤ ሀገራትን የከፋፈለ ቀይ መስመር ሆኖ ብቅ ብሏል። በእጅ አዙርም ቢሆን በመካከለኛው ምስራቅ ጦርነት ለሚሳተፉ ኃይሎች ድጋፍ በማድረግ የምትሳተፈዋም ኢራን ዘላቂ ተኩስ አቁም ስምምነት መድረስ ካልተቻለም ታሪካዊ የተባለውን ጥቃት በእስራኤል ላይ ፈጽማለሁ ማለቷ ነው የስጋቱ የመጨረሻ ሪቫን ሆኖ የሚጠበቀው። በዚህ የኢራን ቡድን ውስጥ ደግሞ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ጋር በዩክሬን ሜዳ ላይ የምትፋለመዋ ሩሲያ፣ በሩቅ ምስራቅ ለአሜሪካና ሌሎች ሀያላን ስጋት የደቀነችው የኪም ጆንግ ኡን ሀገር ሰሜን ኮሪያ መኖራቸው ነው ትኩሳቱን ከፍ ያደረገው። በዚህ ሁሉ ውጥረት ውስጥ ደግሞ የፍልስጤማውያኑ ፕሬዚደንት ማህሙድ አባስ በጋዛ እንዲሁም አጠቃላይ በመካከለኛው ምስራቅ ጉዳይ ምክክር ለማድረግ ወደ ሞስኮ አቅንተው ነበር። ማህሙድ አባስ ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር በነበራቸው ቆይታ በብዙ ጉዳዮች ላይ ከመግባባት ደርሰዋል። በተለይም ፍልስጤማውያን እንደ ሀገር ለመቆም እያደረጉት ባለው ሂደት ውስጥ የሞስኮን ድጋፍ አብዝተው ይሻሉና ለዚህ ጉዳይ ይሁንታን ከፕሬዝዳንቱ አግኝተዋል። በጋዛ ሰርጥ ንጹሐን ፍልስጤማውያን እየደረሰባቸው ላለው ግድያ ሩሲያ ተቃውሟን ደጋግማ ከማሰማት ባለፈም ከሰሞኑ ፕሬዝዳንት ማህሙድ አባስ ከሩሲያው መሪ ፑቲን ጋር በነበራቸው ምክክር ተገቢውን ዲፕሎማሲያዊ ድል ይዘው መመለሳቸውን ነው ኤቢሲ ኒውስ በዘገባው ያተተው። ከሩሲያ መልስ ደግሞ ማህሙድ አባስ አሁን ላይ በፍልስጤማውያን ጉዳይ ድርድር የለኝም ብላም ከቆመችው ሀገረ ቱርክ መሪ ጋር መነጋገራቸውን የተሰማው። ማህሙድ አባስና የቱርክ አቻቸው ራሲብ ጣይብ ኤርዶሃን በጋዛ ጉዳይ ከልብ ስለመምከራቸው ነው የኤቢሲ ኒውስ ዘገባ የሚያሳየው። ሁለቱ ፕሬዝዳንቶች በምክክራቸው በጋዛ ዘላቂ የተኩስ አቁም ስምምነት በሚደረግበት ጉዳይ እንዲሁም የፍልስጤማውያን የድንበር አንድነት በሚከበርበት ሁኔታ ዙሪያ ጥልቅ ምክክር ማድረጋቸውን ነው ፕሬዝደንት ኤርዶሃን በኤክስ ማህበራዊ ትስስር ገጻቸው ላይ ያሰፈሩት። የዓለም አቀፉ ማህበረሰብ በተለይም እስላማዊው ክፍል ከፍልስጤማውያን ጎን እንዲቆም ለማድረግ በሚቻልበት ሁኔታ ላይም ነው የተነጋገሩት ተብሏል። በተጨማሪም ማህሙድ አባስ በቱርክ የህግ አውጪዎች ልዩ ስብሰባ ላይ ንግግር እንደሚያደርጉም ነው እየተጠበቀ የሚገኘው። ሐማስን በአሸባሪነት ከፈረጁት ምዕራባውያን ሀገራት በተቃራኒም ቡድኑ የነጻነትና እኩልነት ታጋይ ስለመሆኑ የሚገልጹት ኤርዶሃን የእስራኤል መንግስት የዘር ማጥፋት ወንጀል እየፈጸመ ነው ብለው የሚሞግቱት ኤርዶሃን ኔታንያሁን ከአዶልፍ ሂትለር ጋር በማመሳሰል የእስራኤልን ወታደራዊ እንቅስቃሴ የሚቃወሙት ይህ አካሄዳቸው ከቅርብ ጊዜ ወዲህ በእስራኤል ጥርስ እንዲነከስባቸውም አድርጓል። ማህሙድ አባስ በተንቀሳቀሱባቸው አካባቢዎች ሁሉም ፍልስጤማውያን ሰላም ይፈልጋሉ፣ ለሰላም ደግሞ ሀገራት ከልብ ድጋፋቸውን ሊሰጡ ይገባል እያሉ ይገኛሉ። በጉዟቸውም ከሞስኮ እስከ አንካራ ወዲያ ደግሞ ቴሄራንና ፒዮንግያንግ ከጎናቸው የተሰለፉ ስለመሆናቸው ማረጋገጫውን ወስደዋል።